ብልኋ ሚስት። አንዲት ናይጄሪያዊ ሴት የባሏን ስልክ አንስታ የፌስቡክ እንቅስቃሴውን ትፈትሻለች። ይህች ሙስሊም ናይጄሪያዊት ባልገመተችው ሁኔታ ባሏ ከሌላ ሴት ጋር እንደሚጀናጀን ደረሰችበት። ግን ሴትየዋ እጅግ ሲበዛ ብልህ ነበረችና አቧራ ከማስነሳትና ወደ አምባጓሮ ጸብ ከመቀየር ይልቅ ሰከን ብላ በማሰብ ባሏን ከዚህ ተግባሩ እንዴት እንደምታስቆመው መላ ዘየደች። ከዛም እንዲህ አደረገች። አንደኛ፣ የተጻጻፈውን በሙሉ copy screenshot አደረገችው። ሁለተኛ፣ በወንድ ስም አዲስ account ከፈተች። ሶስተኛ፣ friend request ለባሏ በአዲሱ account ላከችለት። አራት፣ ራሷንም አቡ ደርአይ እባላለሁ በማለት ካስተዋወቀችው በኋላ የቦኮ ሐራም ሽምቅ ተዋጊዎች አባል ነኝ አለችው። አስከትላም ከሚስቴ ጋር የምትጻጻፈውን በሙሉ አይቼዋለሁ። በሕይወት መኖር ከፈለክ ከዚህ ተግባር ታቀብ። የተጻጻፍከውን screenshot ስላደረግኳቸው ልኬልሃለሁ የሚል በ inbox ጻፈችለት። ስድስት፣ ትንሽ ቆይታም ጀሚሉ እንደምትባል አውቃለሁ። የአባት ስም መሐመድ፣ የእናት ስም ከድጃ ነው። የሶስት ልጆች አባት ነህ። ከፈለክ የልጆችህን ስም ልዘረዝርልህ እችላለሁ፣ ግን እሱ አይደለም ቁም ነገሩ። የጓደኛህን ስም፣ የምትሰራበትን ዩኒቨርሲቲ፣ የሥራ መግቢያና መውጫ ሰዓትን ሁሉ አውቃለሁ። ይህንን በ chat የምታደርገውን ማማገጥ ካላቆምክ እንደ ከብት አርድሃለሁ የሚል text ላከችለት። ባልየው ስልኩ ላይ ረጅም ሰዓት አፍጥጦ ሲያነብ ሚስቱ እያየችው ነው። ኡፍ ሲል ተነፈሰና ኢና ኢለላሃ እያለ በእምነቱ አማተበ። ምን ነው፣ ምን ሆንክ ብትለውም ምንም ሳይመልስላት በስልኩ ላይ የነበሩትን የ social media application ኖች በሙሉ ሰረዛቸው። በዚህም አልበቃውም። ስልኩን ሸጠና ትንሽ ስልክ ለመደዋወያ ብቻ የሚሆን ገዛ። ይህ ባል ፈጣሪውን አስቆጥቶ ሞት በራሱ ላይ እንደጠራ ስለተሰማው ከዛች ቀን ጀምሮ በስነ ምግባር የታነጸ የሃይማኖት ሰውና ታማኝ የትዳር ሰው ሆነ። ይህች ብልህ ሚስት በጥበብ ባሏን እንዴት እንዳስተካከለችው አይታችሁ የምትሉትን ለመስማት ዝግጁ ነኝ። የተወደዳችሁ ውድ አድማጮቼ፣ ይህንን ጽሑፍ ከፌስቡክ ላይ ነው ያገኘሁት። እጅግ በጣም አስተማሪ ነው። ሚስቶች ለባሎቻችሁ ብልጥ ሁኑ ለማለት ነው። ሰላማችሁ በያላችሁበት የዓለም ዳርቻ ሁሉ ይብዛልኝ። አዱ ገነት ነኝ። Love you guys, bye።